በዓለም ላይ ከግማሽ በላይ የሚሆነው የመሬት ክፍል የሚገኘው በድንበር ተሻጋሪ የውሃ አካላት ዙሪያ ነው። ከዓለም ሕዝብ 40% የሚሆነው ሕዝብም በእነዚህ ድንበር ተሻጋሪ የውሃ አካላትን በሚጋሩ ሀገራት ውስጥ ይኖራል። በዓለም ላይ 276 ድንበር ተሻጋሪ ወንዞች እንዳሉ ደግሞ የተባበሩት መንግስታት ድርጅት መረጃ ይጠቁማል። ኢትዮጵያም ካሏት ትላልቅ ወንዞች መካከል 90% የሚሆኑት ድንበሯን አልፈው የሚጓዙ ናቸው። በሀገር ውስጥ መርህ እንደሆነ መረጃዎች ይጠቁማሉ። የተለያዩ ሀገራት በድንበር ተሻጋሪ ወንዞች ምክንያት ከገቡበት ክርክር የወጡት ይህንን መርህ ተግባራዊ በማድረግ ነው። የህብረት ጥቅም መርህ ደግሞ ሀገራት ወንዞችን በፍትሐዊነት በጋራ መጠቀም የሚችሉበት በመሆኑ ቀደም ሲል እንዳነሳነው መርህ ሁሉ ተቀባይነቱ የጎላ መሆኑ ይነገራል። አምስተኛው መርህ የግዛት ፍጹም አንድነት መርህ የተባለ ሲሆን ሀገራት በግዛታቸው ውስጥ የሚፈስን ወንዝ እንደ ልባቸው መጠቀም የማይችሉበት መርህ ነው። ወንዙን የሚጋሩ ሌሎች ሀገራትን ጥቅም ይጎዳል ተብሎ ከታሰበ የትኛውንም የልማት ስራ የሚከለክል ጭምር ፍትሐዊነት የጎደለው ከመሆኑ ባሻገር ደግሞ ተቀባይነቱም ዝቅተኛ የሆነ መርህ እንደሆነ ይነገራል። ይህ ሁሉ ሆኖ ግን ሀገራት እነዚህን ጨምሮ ሌሎች ዓለም አቀፍ መርሆችን በመከተል ድንበር ተሻጋሪ ወንዞቻቸውን በጋራ ይጠቀሙባቸዋል። ለምሳሌ እንኳን ብንመለከት አሜሪካ ከሜክሲኮ ጋር በምትጋራው ሪዮ ግራንዴ በተባለው ወንዟ ለመስኖና ለሌሎች አገልግሎቶች የሚውሉ ግድቦችን ገንብታ ትጠቀማለች። ሜክሲኮን በማይጎዳ መልኩ የተፈጥሮ ሀብቷን ጥቅም ላይ አውላለች ማለት እንችላለን። ቻይና፣ ታይላንድ፣ ካምቦዲያ፣ ማይናማር፣ ቪየትናም፣ ላኦስ እነዚህ ሀገራት የሚጋሩትን ሚኮንግ የተባለውን ወንዝ ብንመለከት ደግሞ 124 የኃይል ማመንጫ፣ 230 የመስኖና 20 ለሌላ አገልግሎት የሚውሉ ግድቦች ተገንብተውበታል። በያዝነው የፈረንጆቹ 2024 ዓመትም አዳዲስ ግድቦች እየተገነቡበት ይገኛሉ። ኢትዮጵያ ትልቁን ድርሻ የምታዋጣበት የዓለም ረጅሙ ወንዝ ናይል 11 ሀገራት የሚጋሩት ነው። ታዲያ የናይል ትልቁ ባለቤት የሆነችው ኢትዮጵያ ወንዙን በትብብር ለማልማት በሞከረች ቁጥር ከታችኛው ተፋሰስ ሀገራት የሚገጥማት ተቃውሞ ቀላል የሚባል አይደለም። ይህም ወንዟን ለዘመናት ሳትጠቀምበት እንድትቆይ አድርጓታል። ድንበር ተሻጋሪ ወንዞችን በጋራ መጠቀምና ማልማት የሚቻልባቸው ዓለም አቀፍ መርሆዎች ደግሞ ኢትዮጵያ አባይን ጨምሮ ሌሎች ወንዞቿን ማንንም ሳትጎዳ የመጠቀም ሙሉ መብት እንዳላት የሚያረጋግጡ ናቸው።